የዛሬውን እንግዳችን ልጋብዝ ልጋብዝ። ያው እንግዲህ profile ኡን ቅድም ሲል እንደነበርኩት በዚህ ሰዓት እኛን ለማገልገል ጊዜዋን መስዋዕት አድርጋ ኢትኬሪያንሶች የተሻለ ቦታ እንዲደርሱ ብላ ዛሬ በማዕከላችን የምትገኝ በጣም ጀግና committed የሆነች ለብዙ እናቶች እህቶች አርአያ የሆነች ሴት ነው የምጋብዝላችሁ። ስለዚህ ለመቀበል are you ready? ዝግጁ ናችሁ? በአማርኛ። ስለዚህ ልጋብዝ። ያው master trainer የሆነች በጣም የምንወዳት የምናከብራት ዛሬ እኛን ለማገልገል በማዕከላችን የምትገኘውን ክብር ለማን ነው? ብቻ መጥራት ስለማንችል በጋራ ሆነን በጣም የምንወዳት የምናከብራትን እቴነሽ ተስፋን ሞቅ አድርጋችሁ ወደ መድረክ። እቴነሽ ተስፋ በጣም እናመሰግናለን። ጀግና እህታችን እኛን ለማገልገል ጊዜሽን መስዋዕት አድርገሽ ስለመጣሽ ክብረት ይስጥልን፣ እናመሰግናለን።
እንደምን ዋላችሁ? አይቼ ልጨርሳችሁ ነበር፣ አልዘልቀውም። እንደምን ዋላችሁ? በድጋሚ ጎረቤታችሁ በደንብ ደህና ውሏል? በደንብ ተፋቅረን ስለተቀመጥን ያው ሊሞቀን ይችላል፣ ግን ቆንጆ ጊዜ ይኖረናል። እቴነሽ እባላለሁ። ስላገኘኋችሁ በጣም ደስ ይለኛል። ኢትኬር ስመጣ ሁለተኛ ወይ ሶስተኛ ጊዜ ይመስለኛል ስልጠና ለመስጠት። ዛሬ የምናወራበት ርዕስ ደግሞ እጅግ በጣም የሚያስፈልገን፣ እኔም በሰራሁባቸው አጋጣሚዎች በሰጧቸው ስልጠናዎች ስለ ቡድን በመራኋቸው ቡድኖች በቡድን ስንሰራ ምን ያታግላል፣ ምን challenge ያደርጋል፣ ብዙ ጊዜ ደግሞ በተለይ distributor ኦች አብረን ስንሰራ ምን አይነት ተግዳሮት ያጋጥመናል፣ እንዴት አድርገን እንወጣው የሚለውን ነው የምናወራው። ጥሩ ርዕስ ነው፣ ይረዳችኋል። ከሰው ጋር መስራት በጣም ቀላል ነው ከባድ ነው? አይታረምም። አይዟችሁ፣ መልስ ስጡኝ። ቀላል ነው ከባድ ነው? ቀላልም እሺ፣ ሀመሮሃ ነው መልስ ብላለች እህቴ። ከሰው ጋር መስራት ቀላል ነው ከባድ ነው? ለራሳችሁ። አንድ ደቂቃ ልስጣችሁ እስቲ ለጎረቤት ለአንቺ ወይ ለአንተ ቀሎሃል ወይስ ከብዶሃል ጠይቋቸው። እሺ፣ ከሰው ጋር መስራት ቀላል ነው ወይስ ከባድ ነው ብዬ ያው ከሰው ጋር እንድታወሩ ነው አሁንም አይደል የተነጋገርነው። በቡድን ስራ ውስጥ ትንሽ የሚባል ማያስፈልግ የሚባል ሰው የለም እንደምታውቁት። ይሄንን ምሳሌ ለመስጠት ያህል አንድ ጊዜ የሰውነት አካሎቻችን ተሰብስበው እጃችን፣ እግራችን፣ አፋችን ሁሉም ተሰብስበው እኔ ነኝ የምበልጠው፣ እኔ ነኝ የምበልጠው የሚል ፉክክር ውስጥ ገቡ። ምን ውስጥ ገቡ? ኧረ የላችሁም። ምን ውስጥ ገቡ? እኔ ነኝ የምበልጠው። ከዛ እጅ እኔ ባልዘረጋ ምግቡን ባላቀርብ ምን ታኝኩ ነበር አለ ለጥርስ። አፍም እኔ ባላላምጥ እነ ጨጓራ በምናችሁ ትችሉ ነበረ ሁሉም። ከዛን አንዲት የሰውነት ክፍል ብቻ ስራ ምን የምናገረው በስራ ነው ብላ ጸጥ አለች። ማን ትመስላችኋለች? ልብ፣ ምላስ። ምላስ ዝም ትላለች? ኧረ እናንተ ሰፈር ትላለች፣ እኛ ሰፈር አትል። ማን ትመስላችኋለች? አይደለም፣ አይን አይደለም እ ወንድሜ እሺ፣ ያቺ የሰውነት ክፍላችን ወንድሜ አግኝቶታል፣ ፊንጢጣ ነበረች። ምን አለች? እኔ እናንተ ሁሉን የምትሰሩትን ተናግራችኋል፣ የምርጫ ቅስቀሳውን አካሂዳችኋል። እኔ ግን አልናገርም። ሙያ በምንድን ነው አለች። ሙያ በልብ ነው አለች። ከዛ እንደተባለው እጅም ተዘረጋ፣ ምግብ አመጣ። ጥርስም ምን አረገ? አላመጠ፣ ፈጩ ሁሉም። ከዛ የገባ ምን ማለት አለበት? እግዚአብሔር ያሳያችሁ። በዛ ላይ መውጫው ሲዘጋ አይን ፍጥጥ ጥርስ ጎበዞች፣ ትክክል። ከዛን ምን አሏት? እባክሽ እባክሽ መብላቱንስ በላን መፍጨቱንስ ፈጨን፣ ያላንቺ ግን ያለ መውጫ ሁላችንም ተወጣጠርን። ሽንታችን እንኳን ሲመጣ አስተውላችሁ ከሆነ አይደለም ሁለተኛው ቁጥር አሁን የመጣው አያስጨንቅም? ሽንት ሲመጣ ሀሳባችሁ ሁሉ እኮ ነው የሚጠፋው። ስለዚህ የማያስፈልግ የሚባል የሰውነት ክፍል አለ እንዴ? አይደል? ጥፍራችሁ ምን ያህል እንደሚያስፈልጋችሁ ለማወቅ ትንሽ እከክ ነው የሚያስፈልገው፣ ትንሽ የሚያሳክክ ነገር። ስለዚህ የማያስፈልግ የሚባል ሰው እንደዛው የለም በቡድናችን ስንሰራ። ስለዚህ ሰውነታችን ጥርሴ ለምሳሌ ቢታመም እግሬም አብሮ ይሄዳል አይደለም? እጄም አብሮ ይሄዳል። ጥርስን የታመመው ብለው የሚተው የለም። የቡድን ስራ አስፈላጊነቱ ዋጋችንን ባወቅነው ልክ የበለጠ እንድንሆን ይረዳናል። ቤታችን ውስጥ ከሚያግዙን ሰዎች፣ ከልጆቻችን፣ ከራሳችን የማያስፈልግ የሚባል ሰው የለም። ስለዚህ ስልጠናዬን ዛሬ መጀመር የምፈልገው ሰውን የሚያክል የተሰራን ፍጥረት የለም ምድር ላይ። ለምን? ፈጣሪ በእጁ ስለሰራው። ሰውን የሚያክል አምሳያ የሌለው ፍጥረት የለም። አለ እንዴ? መንታ ሰው እንኳን አይመሳሰልም። እናንተን የሚመስል ማንም የለም እዚህ ምድር ላይ። አይገርምም? አይገርምም? ዛሬ ዋጋ የለኝም ብላችሁ በለበሳችሁት ልብስ ራሳችሁን እየገመታችሁ ከሆነ አይፈትንም ማለት አይደለም፣ ይፈትናል አይደል? ገንዘብ ክፉ ነው፣ ሰው ፊት ያስቆማል። ግን የራሳችሁ ዋጋ እንዳይቀልባችሁ፣ በፍጹም እንዳይቀልባችሁ። ሰው ጋር ተቀላቅላችሁ የኔን ዋጋ እወቁ ከማለታችሁ በፊት እናንተ ለራሳችሁ ዋጋ ልትሰጡ ይገባል። ለዛ ነው ባለቤቱ ያቀለለውን አሞሌ ምንድን ነው ብለው ይጥሉታል። ተረት የማያውቁ ስላሉ ንገሩኝ። ባለቤቱ ራሱ የናቀውን አሞሌ ወይም የሚሰጥ ነገር ሌላ ሰው አይቀበለውም። ስለዚህ ዋጋችሁን ታውቁታላችሁ ወይ? ሰው ጋር ሄዳችሁ እንደ ቅድም እንደ ፊንጢጣዋ ወይ እንደ እጅ እንዳልኩት አስፈልጋለሁ ከማለታችሁ በፊት ራሳችሁ ዋጋችሁን ታውቁታላችሁ። አምሳያ የሌላችሁ፣ አንድም እናንተን የሚመስል የሌለ፣ የእናንተ መጉደል ሀገርም ቤተሰብም የሚያጎድል፣ ለልጆቻችሁ ዓለማችሁ የሆናችሁ፣ በእውነት እውነት ሐሰት፣ እውነት ሐሰት፣ ዓለም ናችሁ ለቤተሰቦቻችሁ። ዋጋውን ላላወቀ ሰውስ ምን ይላል? እኔ አልረባም። ራሳችሁን ዛሬ በለበሳችሁት ልብስ፣ ባደረጋችሁት ጫማ፣ በበላችሁት ምግብ ሰዎች ያለምንም ስስት በክፋት ስለተናገራችሁ መርዛማ ቃላት ራሳችሁን የምትመርዙ ከሆነ ምን አደረጋችሁ? ዋጋችሁን አሳንሳችሁ። ስለዚህ እናንተን የሚመስል ሰው የሌለ፣ በጣም ቆንጆ፣ በእውነት ልብስ እንደሆነ የሚመጣ፣ ምግብ እንደሆነ ተበልቶ የሚወጣ፣ የምትኖሩበት ኑሮ እናንተን የማይወክል፣ ምንም እናንተን የሚመስል ሰው የሌለ ብርቅ ሰዎች ናችሁ። እስቲ ይሄ ትቀበሉታላችሁ? Exactly፣ ለራሳችሁ በእውነት። ስለዚህ ብርቅ የሆኑ ሰዎች፣ ብርቅ የሆነ ነገር ይጎበኛል አይደል? ዋጋ ይሰጠዋል፣ ይታጠባል፣ እንደ ሀገሩ ባህል አይደለም? ዛሬ ምናልባት ከስልጠናዬ በፊት ይሄንን መናገር የምፈልገው ራሳችሁን ቆማችሁ መስታወት ፊት ስታዩ ስንት ነገር አልፋችሁ እንደመጣችሁ፣ በእውነት ፈጣሪ እየረዳን ስንት ነገር እኮ አልፈን እንደመጣ አያስገርማችሁም? አንዳንድ ጊዜ ዞር ብላችሁ ስታዩት እኔ ነኝ ይሄን ሁሉ የመጣሁት አያስብላችሁ? ኪሳችሁ ውስጥ ባለው ገንዘብ ወይ ጉድ እኔ ነኝ ነገን የማቀደው አስብላችሁ አያውቅም? ያውቃል አያውቅም? ህልም እንኳን አያችሁ በብር ሲገታ ይገታል፣ እንደ ልጓም እንደ ፈረስ ይያዛል። ስለዚህ ዛሬ ያላችሁበት ገንዘብ ኪሳችሁ ውስጥ ይሁን ቦርሳችሁ ውስጥ፣ ዛሬ ያላችሁበት የምታደርጉት ጫማ አንዱም እናንተን አይወክልም። እናንተ ከልብስም ከጫማም ከምትለብሱትም ሁሉ ምንድን ናችሁ? ብርቅ በላይ በእውነት። ከጎናችሁም ደከም ያለ እህት ወይ ወንድም ስታገኙ የማያልፍ ያላለፈ ጊዜ አለ እንዴ? አለ እንዴ? አለ ወይ? እናንተ ብቻ አትለፉ። የሞተ ሰው ብቻ ነው አይደለም ነገን የማያየው። ስለዚህ በህይወት እስካላችሁ፣ ትንፋሽ እስካላችሁ፣ አይናችሁ እስከተገለጠ ድረስ ተስፋ አለ። ለሰው ልጅ ደግሞ ተስፋ መንቀሳቀሻ ምንድን ነው?
ስንቅ ነው፣ አቅም ነው። ገብቶናል አይደለም? ስለዚህ ዋጋችሁን እንድታስታውሱ ማድረግ እፈልጋለሁ። እስቲ ራሳችሁን እቅፍ አድርጉት። እኔ ሲደክመኝ ራሴን እቅፍ አድርጓል። አይዟችሁ፣ አይከፈልም፣ በነፃ ነው። ፈጣሪ ትልቅ ትልቁን በነፃ ነው የሰጠን። እንደማንከፍል ስለሚያውቅ አይገርምም? እንደማንችለው ስለሚያውቅ አንተ በሉት ራሳችሁን። ሴቶች እናንተ እንዳትሉ አደራ። አንተ ብርቱ፣ ጠንካራ፣ ተሸካሚ፣ ጫንቃ ሰፊ፣ የምታበይ፣ እጅሽ የሚዘረጋ፣ አምሳያ የሌለሽ ብርቅ ልዩ ትላንትሽ ያለፈ ነገሽ የሚያምር ፈጣሪ እንደዚህ አድርጎ እንደ አይኑ ብሌን የሚጠብቅሽ መከላከያ ሚኒስቴር ያለሽ ትልቁ ጠባቂ አብሮሽ ያለ በልብስሽ የማይገምትሽ አብሮሽ ያለ እጀ ሰፊው አብሮሽ ያለ ልጅ የሆንሽ ተወዳጅ በጣም የምወድሽ የማከብርሽ ነገሽ የሚያጓጓኝ የምወድሽ የምሳሳልሽ ነሽ። እወድሻለሁ። ራሳችሁን አንዳንድ ጊዜ በማህበር እስክንተቃቀፍ ራስን ማቀፍ አይከፋም ማለት አይደለም። በእውነት ሲደክማችሁ ለራሳችሁ አስታውሱት። ፈጣሪ እንዳለ የሚጠብቃችሁ የሚያግዛችሁ እንዳለ ተስፋ እንዳላችሁ ትላንትናችሁን ማለት እንዳልሆናችሁ የለበሳችሁትን ልብስ ማለት እንዳልሆናችሁ በእርግጠኝነት ይሄንን የምናገረው መልእክት ወደ ልባችሁ የሚጠጋ የሚደግፋችሁ እህት ወንድሞቼ ትኖራላችሁ ብዬ አስባለሁ። አላችሁ? ስለዚህ በርቱ። በጣም አባቶች ያሉ በጣም በብዙ ትህትና ነው ከፊታችሁ ቆሜ የምናገረው። ላስፈቅድ መጀመሪያ ተፈቅዷል። ስለዚህ ከሁላችሁም ፊት በጣም በብዙ ትህትና ነው የምቆመው። ሁላችሁም ልምድ እንዳላችሁ አውቃለሁ ማለት ነው። የዛሬው ርዕስ ምናልባት እኔ ስልጠና ዓለም ላይ ቆይቻለሁ እና ብዙ ይገርመኝ የነበረው ከሰው ጋር መስራት ቅድም እንዳልኳችሁ ከባድ ነው ቀላል ነው እያልኩ በማሰብ ስልጠናም ስሰጥ በተለያየ ቦታ ሰዎች አንድ የሚቸገሩት ራሳቸው ሲሰሩ ጥሩ ነው ይቀላቸዋል። ችግሩ የሚጀመረው ከሰው ጋር መስራት ሲጀምሩ ይሆናል። እንደ ራሳቸው ሰዎች አልሆንላቸው ይላችኋል። በሀሳብ አለመስማማት አለ የመሳሰሉ። ምን አጋጠመኝ፣ አንድ ስራ ስሰራ የዛሬ አላቅም የተወሰነ ዓመት ወደ ኋላ ከእድሜ ቀን 9 ዓመት 9 ዓመት ከእድሜ ቀንሱና ልምድም እድሜንም ሳሉት። ከዛን አሁን 50 ዓመቴ ነው። 9 ቀንሱ 41። እሺ እሺ። እና የዛሬ 9 ዓመት ስራ እየሰራን ሰዎቹ እኮ አይመጡም ተባለ። እኔ እንደውም አሁን ወልጄ ትንሽ ስጋ አለኝ፣ ያኔ ቀጭን ነኝ ከዚህ እና እኔ ነው የምመራቸው። ትልልቅ ሰዎች ናቸው በእድሜም በልምድም ከኔ አምፀው ነገ አይመጡም ተባልኩ። አስቡት 10 ምናምን ሰው ለነገ ለስራ የሚያስፈልጋችሁ ሰው አንመጣም ብሎ ቢያምፅ ምን ይሰማችኋል? ከባድ ነው ቀላል? በእውነት በጣም ጨነቀኝ። ከዛን በኋላ ምንድን ነው ያስቸገራቸው ብዬ እንደው እግዚአብሔርም ረዳኝ። ቁጭ ብዬ ማሰብ አንዳንድ እያደረኩ መጠየቅ ጀመርኩ። ለካ ምሳ አልተስማማንም በሚል ነው ያመጹት። ደህና ምክንያት ቢሆን ጥሩ ነበር። ሆድ ያው ክፉ ነው አይደል? አመል ያወጣል። እውነት ሐሰት? የሰው አመል ያወጣል። ከዛም በኋላ ምግብ እንዲስተካከልላቸው አደረግኩ። በዛች ሰዓት የተሰማኝ ጭንቀት ግን ይመጣሉ አይመጣም፣ ስራው ያልቃል አያልቅም የሚለው ጭንቀት በደንብ ስለ ቡድንን ማሰብ እንድችል አደረገ። ስለዚህ ዛሬ ከእኔ ጋር በሚኖረን ርዕስ ከዛ team dysfunction የሚባሉ ወይንም ለምንድን ነው ሰዎች ተሰብስበው አብረው መስራት የሚያታግላቸው የምትለዋን ሀሳብ እንነካለን ማለት ነው። እንግዲህ ቡድን ምንድን ነው የሚለውን ከመተርጎም ስንነሳ ሰዎች ፈቅደው እሺ ብለው በጋራ በህብረት ወጥ ለሆነ ለሚታወቅ የሚለውን አስምሩበት ዓላማ ሲሰባሰቡ ማለት ነው።
ከዚህ ውስጥ ምን አለው? Collaborative የሆነ effort ነው ወይንም ትጋቱ ምን ይፈልጋል? ብዙ ትብብር ይፈልጋል። ከሰዎች ጋር አብሮ መስራት። ግን አብረን መሰባሰባችን መዋደዳችን በቂ አይደለም። የጋራ የሆነ ግብ ያስፈልገናል። ያ ግብ ደግሞ እኔ ባወረድኩት መጠን ስለሆነ ወደ team የሚወርደው እኔ ራሴ ገብቶኛል ወይ ማለት ያስፈልጋል። እናንተ እንደ አውራጅ፣ ቡድን እንደሚመራ ሰው በኃላፊነት okay፣ እሱን ማየት ያስፈልጋል። ለጋራ common የሆነ goal or purpose አብሮ ሰዎች መስራት ሲችሉ በቡድን ሰሩ እንላለን። ይሄ ዛሬ በእውነት አንድ ትቼ ብሄድ ደስ የሚለኝ ነገር ይሄ ነው። ቡድናችሁ ውስጥ የመጀመሪያው መጠየቅ ያለባችሁ purpose ኣችን ወይንም አላማችን ምንድን ነው የሚል ነው። አላማ ይዞ ያልተነሳ ሰው፣ okay፣ ይዞ ያልተነሳ ሰው መሀል ላይ ይደክማል። እኩል ጉልበት አያወጣም። በእኩል የልብ ቅንነት ይሰራል አይሰራም? የት እንደምንደርስ ግልጽ መሆን አለበት። ለምንድን ነው የተሰባሰብነው እንደ ቡድን፣ what's our purpose የሚለውን clarify ማድረግ ያስፈልጋል። ከዛ ሁለተኛው people ወይንም who are we፣ እኛ ራሳችን እኔ ቡድን ውስጥ ያለን ሰዎች ምን ምን አይነት ችሎታ ነው ያለን ብላችሁ እርስ በእርስ ችሎታችሁን ልትተዋወቁ ያስፈልጋል። ቅጥር ላይ አንዳንድ ድርጅቶችን አግዛለሁ እና ሳግዝ ሁሌ ማናጀሮቹን የምጠይቀው ጥያቄ ምንድን ነው ከሰዎቹ የምትፈልጉት የሚል ነው። ይሄ ከትምህርቱ qualification ሌላ ማለት ነው። እና እሱ ስጠይቃቸው እነሱ ሰዓት አክባሪ ለምሳሌ ከሆኑ፣ ስራ በሰዓት የሚፈጽሙ ከሆኑ ምን ይፈልጋሉ? እንደነሱ ወይ ከነሱ የተሻለ ሰዓት አክባሪ ሰው ይፈልጋሉ። አያችሁ፣ ያ ሰው ምናልባት ሰዓት ማክበር ላይ ወይም ትንሽ procrastination ወይም ስራን የማዘግየት ባህሪ እንኳ ቢኖረው ሌላ ያለው ችሎታ አይታይለትም። ለምን? ሰውየው ራሱ የሚፈልገው ራሱ ውስጥ ያለውን ችሎታ ሰው ውስጥ ስለሆነ ገብቶናል። ስለዚህ ሰው ውስጥ እሷን እንደ እሷ ለመረዳት መሞከር ያስፈልጋል። የሁሉ ሰው ችሎታ ስለሚለያይ ለምን እኔን አልመሰልሽም ይባላል እንዴ? ብዙ ጊዜ እንደዛ እንታገላለን። ስለዚህ team ውስጥ try to understand your people, who are they? Clear በሆነ መንገድ ምንድን ማን ነው? ምን ችሎታ አላት? ክፍተቷ ምንድን ነው? ምን ስትባል ስሜቷ ይፈታተናታል? አንዳንዱ ሰው እኔ አጋጥሞኛል። እኔ በጣም ታጋሽ ነኝ፣ ልክ በእናቴ ሲመጡ ግን አልችልም ይላል። አይደለም? የማንችላቸው ነገሮች አሉ በህይወት። እሱን ካላወቅኩ ግን እንዴት እንዲህ ትሆናለህ ከማለታችሁ በፊት ያን ሰው እንደ ራሱ መረዳት። ሶስተኛ priority ወይንም ቅድሚያ የሚሰጠውን መለየት። በቡድናችሁ ስትሰሩ ግባችን ምንድን ነው? የማ ችሎታ ምንድን ነው? አንደኛ፣ ሁለተኛ፣ ሶስተኛ ተብሎ ቢቀመጥ ቅደም ተከተሉ ምንድን ነው? Priority ባልተቀመጠበት ሁኔታ ውስጥ ሰውን ለምን ይሄን አስቀዳደማችሁ ብንል ይሆናል ይሆናል ወይ? እሺ፣ ይሄን ለማሳየት እንዲረዳን አራት ሰው በጣም በፍጥነት ወደ እኔ የሚመጣ በፈቃደኝነት አራት ሰው ከፊት ያላችሁት ቢሆን ጥሩ ነው። አንድ ሴት ነይ እናቴ። አንድ ሰው ጨምር እና ወንድሜ አንድ ሰው፣ አንድ ሰው። አመሰግናለሁ። እህቴ ከፊት፣ እናንተ እንደዚህ ዙር ወደ ሰልፍ አድርጉት። ቁመት ችግር የለም፣ በቁመት እናድርገው ወይ ይለኛል። አሁን እናንተ የእነሱ አይን ወደ እኔ እንዳይዞር ጠብቁልኝ። በምልክት ላሳይ ስለሆነ እንዳትዞሩ። እናንተም እንግዲህ በጣም ታማኝ ሰዎች እንደሆናችሁ ያስታውቃል ፊታችሁ። እንዳትዞሩ። እሺ፣ እናንተ እዩልኝ።
የተበለሻሸው ሳትዋሽ ለጓደኛ ሳታዳሉ መጀመሪያ ኧረ ተው በእውነት እዚህ ጋር እሺ፣ እስቲ እንጠይቀው። ማንም ማን ልበል ወንድሜ?
ጌትነት፣ ጌትነት።
ጌትነት ምንድን ነው ወንድሜ ያለ?
ያው እሱ ያለኝ ሱሪ መታጠቅ ነው በቃ ትልቁ ነገር። ከዛ
ትልቁ ነገር ለሰው ልጅ ሱሪ ምን ማድረግ ነው አለ? መታጠቅ ያልከው።
በዚህ መዘበብ ነገር።
ምንድን ነው ያለ ወንድሜ ማን ልበል?
እሺ፣ ፈለቀ እባላለሁ። እኔም እንደተረዳሁት ሱሪ ጠበቅ አድርጎ።
ጦርነት ደረሰ። ጠበቅ ተዘጋጅ። ሱሪ ማጥበቅ ብቻ፣ ከላይስ እንደው ምንም አለበሰም? እንደው ያየኸው ሳትመርቅ መቼም ራቁትን አይሆንም ብለህ እንዳይሆን።
ከላይ ልብሱ እንዳለ ሆኖ ሱሪ ጠበቅ አድርግ እንደማለት ነው የተረዳሁት።
ዋናው ነገር ለሰው ልጅ ምን ማድረግ ነው? ሱሪ ምን ማድረግ ምንድን ነው ያሉሽ?
እሺ፣ አመሰግናለሁ። ማህሌት እባላለሁ። እንደተረዳሁት የሆነ ልብስ ለብሷል፣ ግን ወገብን ጠበቅ እንደ መታጠቅ ነገር እንደዛ ነው የተረዳሁት።
አመሰግናለሁ። ሁሉንም አጨብጭቡላቸው። አያችሁ ወንድሜ ማን ልበል ስምህን? ወንድሜ አንዋር የተረዳው ምንድን ነው የተረዳው? አንዋር ሳትጠይቅ ነው ወንድሜ።
አንዋር እባላለሁ። እሺ።
ምንድን ነው ያልኩ?
ሱሪ አርግ፣ ጃኬት፣ ሹራብ።
ዚፕ አንዋር ዚፕ
እና bag ይዘሽ።
ይህ ሁሉ ደርሷችኋል? ጌትነት እንደዚህ አይደለም ያለ። ዋናው ለሰው ልጅ ሱሪ ምን ማድረግ አያችሁ፣ ይቺ ማለት ናት priority። Priority ቅድሚያ የሚሰጠውን ምን ማድረግ። አሁን በእውነት ሁላቸውም እኮ ከቤታቸው ራቁታቸውን አልወጡም አይደለ? ለብሰዋል። ቅድሚያ ግን የሰጡት ለምንድን ነው? ለገባቸው ነገር አይደለም? አያችሁ፣ ቅድሚያ የምትሰጡት በቡድን ውስጥ ስትሰሩ ለገባችሁ ነገር ነው። በጣም አስፈላጊ ሆኖ ያገኘው ጠበቅ አድርጎ ምን ማድረግ ነው ወንድሜ? ሱሪ አዎ፣ ያለንን እንዴ ተረጎም ያለንን ነገር አጥብቆ መያዝ አለኝ። ስለዚህ priority ቡድናችሁ ውስጥ ሁሉም ሰው ገብቶታል ወይ? ጥያቄ። እኔ መልእክት አልተናገርኩም፣ ተናግሬያለሁ። የእኔ ይገባል ወይስ አይገባም ነበረ? እንደው ግልጽ ነበር። ፈጠንኩበት ምናልባት አይ አላውቅም። ፈጥኜ ባለው አኗር እንጂ ግልጽ ነበር። ስለዚህ ሁልጊዜ ቡድን ውስጥ አንድ የሚያጋጥመን ትልቁ ችግር priority ን አለመለየት። ቅድሚያ የሚሰጠው እኔ የጀመርኩት ሱሪ አድርጌ፣ ዚፕ ዘግቼ፣ belt አድርጌ አይደል? ሸሚዝ አረኩ፣ ቆለፍኩ፣ ሁሉ ይሁን አረኩ እስከ መጨረሻው። ስለዚህ ቡድናችሁ አይናቸው እንዲሆን የሚፈልግበት ነገር እስከገባቸው ድረስ ማስረዳታችሁ ምን ማድረግ ያስፈልጋል? እርግጠኛ። ይህንን ስልጠና አንድ ጊዜ ለኮንስትራክሽን ሰራተኞች ስሰጥ communication ላይ ይቺን ምሳሌ አሰራዋት። ከዛ ሳሰራ አንደኛው ልጅ የቢሮ ሰራተኛ አይደለም፣ የ office ነው፣ ይቅርታ field ላይ ነው የሚሰራው እና አድርጎ የመጣው ራሱ safety ጫማ ነው። እና ሲተረጉመው ያልኩትን ነገር ወንድ ልጅ አለኝ እንዴት ቁርሱን ሳይበላ ከቤት ይወጣል ብሎ በደንብ በልቶ ጨምሮበት፣ በእውነት ጨምሮበት ነው ያስተላለፈው። ከዛ ጠየቅኩት፣ እኔ እኮ ቁርስ አልበላውም ስለው እንዴ ሰው እንዴት ሳይበላ ይወጣል አለኝ። አያችሁ ሰው ከዚህ በፊት የለመደው ትክክል ብሎ የሚያስበውን ነገር ምን ውስጥ ይጨምራል? Team ውስጥና መረዳት ውስጥ ይጨምራል። ስለዚህ ሁልጊዜ ይሄን team ኣችሁ ውስጥ እዩ። ሌላው አራተኛው እቅድ ነው፣ ፕላን። እያንዳንዷ ማሳካት የምንፈልጋትን ነገር ምንድን ናት? መቼ ነው? የማስራ ምንድን ነው? ልታገዝ ብፈልግ ማጋ ነው ምጠይቀው? If I need help ማጋ ነው የሚሄደው ብላችሁ ማጥራት፣ ከዛ perform ማድረግ፣ ውጤት ማስመዝገብ ያስፈልገናል እንደ ቡድን። እንዴት አድርገን ያሰብነውን ነገር ማሳካት እንችላለን የሚለውን ማየት። ከዛስ ካሳካም በኋላ በባለፈው ዋንጫ አለመኩራራት፣ ባለፈው እኮ quarter እንበልና ይሄን ነገር አሳክተናል ብለን በሱ አለመብቃቃት፣ ከዛን ይልቅ እንደ ስንቅ እሱን ወስዶ እንዴት አድርገን ይቺን ነገር እናስቀጥላት ብላችሁ ምን ማለት ማየት። ስለዚህ ቡድናችሁ ውስጥ ይሄ ነገር ከሌለ ማንቂያ እንዲሆናችሁ ማለት ነው። በተቻለ መጠን ቅድም ከአዲያም ጋር ስናወራ ቡድን ቡድን የሆናችሁ አብራችሁ እንድትቀመጡ ሞክርልኝ ብየው ነበር። ቡድን የሆናችሁ አላችሁ አብራችሁ ቁጭ ያላችሁ አለ? ከቡድናችሁ ጋር የተቀመጣችሁት? ያው ከባድ ነው ግን ሞክራለሁ ብሎኛል። ግድ የለም፣ ሁላችሁም ደብተራችሁ ላይ ቡድን የሌላችሁ የእውነት በቡድናችሁ ውስጥ በዚህ ሰዓት እያስቸገራችሁ ያለው ነገር ምንድን ነው? አብራችሁ ስትሰሩ ሚለውን ነው የምትጽፉልኝ። 2 ደቂቃ maximum እሰጣችኋለሁ። ጀምር። ቡድን ካላችሁ ደግሞ እንደው genuine በሆነ መንገድ ተነጋገሩ። ብለውን ግን እንዳትደግሙ። እሺ። Hi። ኧረ በጣም ትንሽ ድምፅ ነው በእውነት። Hi, hello, hi hi። ተቻላችሁ። እሺ። Hi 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 hello hi hi። ሀይሎ ጋር እየመሰለ ስለሆነ እሺ፣ የተወሰኑትን እናያለን። በጣም ለጥቂት ሰው እጅ ልስጥ። ምንድን ነው የሚያስቸግራችሁ? በጣም እኔ ብዙ ስልጠና የሰጠሁበት አንድ ማቀው የሚመስለኝ ርዕስ በጣም በብዙ ትህትና አንዱ ይሄ ርዕስ ነው። እሺ ወንድሜ፣ አለመግባባት ምን ማለት ነው? በምን? ስለዚህ የተግባቦት ክህሎታችን መለያየት አይደለም። አንዱ ሀሳቡን የሚገልጽበት ከሌላው፣ ያ ደግሞ አለመግባባት ይፈጥራል። ሌላስ? እሺ ወንድሜ፣ ያው የትጋት ማነስና ኃላፊነት ያለመውሰድ ተግዳሮት አይደለም። ሌላስ? ከኋላ? እሺ ወንድሜ፣ ድምፅን ትንሽ ዘለግ፣ ይቅርታ። አዎ አይደለም፣ የብዙዎቻችን ተግዳሮት ነው ይሄ ወጥነት ማጣት። አንዴ በጣም team ኡ ሰርቶ ከዛ ደግሞ demotivated መሆን፣ እንደዚህ ግራፉ ከፍ ዝቅ ማለት። እሺ ወንድሜ፣ lack of belief ወይም faith አይደለም፣ እምነት የማጣት። እሺ ወንድሜ፣ ቁርጠኝነት ማጣት። እህቶቼ ታላችሁ? እሺ እህቴ፣ አይደል? ተገቢውን ጊዜ አለመስጠት። ብዙ ጊዜ ጊዜ እንሰጣለን እንላለን። ተገቢ የምትሏን አውቄ ነው የጨመርኩት ወንድሜ። እሺ፣ ችሎታችንን ቅድም ለዩ አላልኩም? ችሎታችንን አለማወቅ። አንድ ሴት ልጨምር። እሺ እህቴ፣ ጽናት አለመኖር። ቅድም commitment ተደጋግሞ አይደለም? እሺ ወንድሜ፣ ሌላ አንድ ሰው። እሺ እህቴ እባክሽ። Ego በአማርኛ ምንድን ነው? ይሄ በጣም መተርጎም አለበት፣ የብዙዎቻችን ተግዳሮት ስለሆነ ነው። አይደለ? እሱ ጥሩ ቃል ነው መሰለኝ። Ego ማለት ከኔ በላይ ሰው የለም። አዎ፣ ጥሩ ነው። I think ትምክህተኝነትና መመካት አንድ ነው ወይ ይለያያል? ያው ነው። ስለዚህ ego ያላቸው እኔ ብቻ ነው የሚያምርብኝ፣ እኔ ነኝ ስሰራ፣ እኔ ነኝ ስናገር ብሎ ከኔ በላይ ከራስ በላይ ምን ንፋስ እንጂ ማንም የለም። Ego። Excellent፣ በጣም አመሰግናለሁ። እሺ፣ ሰብሰብ እንዲያደርጉላችሁ የተወሰነ ልጨምርላችሁ። ዛሬ በጣም ማጽናት የምፈልገው እናንተ እንደ ቡድን መሪ ያለባችሁን ድርሻም ጭምር ነው። ቡድን የምትመሩ ሰዎች ዛሬ ምናልባት ቡድን የራሳችሁ ሰፊ ላይኖር ይችላል፣ ግን ዛሬ ያላካበቱት ችሎታ ነገ ስለማይመጣ ማለት ነው። ይመጣል ይመጣል። ምን ማለት መሰላችሁ? እኔ 1500 ሜትር ሮጥ ነበረ ልጅ ሆኜ እና በጣም ጎበዝ ሯጭ ነበርኩ። አሰልጣኛችን በጣም ብዙ ነው የሚያለማምደን፣ በጣም ብዙ።
የዕለት ዕለት ግን መጥቼ እኔ እችላለሁ ብል ይሆናል ባልለማመድ አስቡት። ድንገት ስልጣን የተሰጠውም ሰው እንደዛ ነው። ተለማምዶ የቆየው ሰው ግን ድንገት ነገ ነው ራሱ ውድድር ቢባል ምን ይላል? ሰውነቱ ተዘጋጅቷል። Okay? እንደዛው ጭንቅላታችንም ለመምራት it has to get enough amount of experience፣ በደንብ አድርጎ ችሎታ ማግኘት አለበት ማለት ነው። የአእምሮ መዘጋጀት ይፈልጋል። የልብ ዝግጁነት ይፈልጋል። የአገልጋይነት mindset ይፈልጋል። Okay? ስለዚህ ቡድን አልሰራም የምንለው መቼ ነው? ወይ ያላችኋቸው ችግሮች ሲፈጠሩ ምልክቶቹን እንደ ጉንፋን እነግራችኋለሁ። እርስ በርስ ግጭት ሲበዛ፣ አሰራሩ እኮ እንዲህ አይደለም አይደል? ቅድም ያለው ዋጋ እርስ በርስ ከመሰጣጠት አልፈን ስንሄድ team ኣችን dysfunction እያደረገ ነው እንላለን። እነዚህ አምስቱ በተሰሩ ጥናቶች ብዙ ጊዜ ቡድን የማይሰራበት ወይ dysfunction የሚያደርግበት፣ ከውጤት ይልቅ ወቀሳ የሚበዛበት ምክንያት ናቸው። ማወቅ ትፈልጋላችሁ? በጣም ይረዳችኋል። እውቀት ጥሩ ነው፣ ነፃ ያወጣል። ታውቃላችሁ አይደል? አይደል? ይቀንሳል ልፋት። ሄዳችሁ እኔ ትንሽ ነው የምነካው ዛሬ፣ በደንብ ሄዳችሁ እንድታነቡ ግን አበረታታችኋለሁ። የመጀመሪያው እስረኛው ሰፊው እዚህ ጋር ያያችሁት absence of trust ወይም እምነት ማጣት። ከኋላ ያላችሁ አትጨነቁ፣ እኔ ጮክ ብዬ ደግማለሁ። እሺ፣ absence of trust፣ እምነት ማጣት ማን ላይ? የቡድን አባላት ላይ ሊሆን ይችላል አይደለም? አንዳንድ ጊዜ ደግሞ ሌባ እናት ልጇን ምን አትልም ይባላል፣ አታምንም ይባላል አይደለም? እኛ ውስጣችን ከፈራ ሰው ሁሉ ምን ሊመስለን ይችላል? ፈሪ። Reflection ነው ወደ ውስጥ ማለት ነው። Okay? Trust ም እንደዛው ውስጡን በደንብ እየገባን እናየዋለን። ሁለተኛው fear of conflict ወይንም ግጭትን መሸሽ። እንደው ግጭት የሚለው አለመግባባት በሚለው፣ ግጭት ያው ብዙ ለምድ ነው አይደል? እንደ ሀገር አለመግባባት የሚለውን ያዙልኝ። መለያየትን በሀሳብ መፍራት የብዙ ጊዜ team የማይሰራበት ምክንያት ይሄ ነው። እኔ በብዙ አይነት ትዳሮችም አገኛለሁ። በተለይ ሴት እህቶች መናገር ስናቆም ችግር አለ፣ ታውቃላችኋል? አለ የለም? ብቻዬን አታስቀሩኝ። አለ የለም? አዎ። አያችሁ፣ ሰው ችግር ፈርቶ ወይ ግጭት ፈርቶ ዝም ማለት፣ እንዴ ጎመን በጤና ያላችሁ ቀን ችግር ነው። ችግሩ ራሱ ምን አለ? ችግር ነው። ስለዚህ team ኣችሁ ውስጥ ከመጋጨት ከመለያየት ብሎ team ኣችሁ ዝምታ ካበዛ ንቁ። አሁን በእህቶች እንዳልኩት ማለት ነው። Okay። ሶስተኛው lack of commitment፣ ደጋግማችሁ አንስታችሁታል። የትጋት መለያየት፣ አንዱ ሰው የሚያወጣው ትጋት መጠን ከሌላው መለየት። Okay። አራተኛው lack of accountability፣ ኃላፊነት አለመውሰድ። እንደዚህ እሷ ናት፣ እሱ ነው፣ system ኡ ነው፣ ሀገሪቷ ናት፣ ትራምፕ ነው አይደል? ሰይጣን ነው፣ ማንወቅሰው የለም። የመጨረሻው አይናችንን ከሽልማት ላይ ማንሳት፣ ከመጨረሻው ግባችን ላይ ምን ማድረግ፣ አይናችንን መንቀል ቡድናችን እንዳይሰራ ያደርጋል። እውነት ሐሰት? ብዙዎቹን ይይዛል። አንድ ጊዜ sales team የሚመራ መሪ ነው እና team ኡን ሰብስበው ምን ይላቸዋል? ከዚህ የተሻለ እኮ እንድትሸጡ ነው የምጠብቀው፣ አሰልጥኛችሁ የለም ወይ፣ ልምድ ሰጥቻችሁ የለም ወይ እያለ ይወቅሳቸዋል። እንደውም እንዲገባችሁ በእግር ኳስ ተጫዋቾች ምሳሌ ላድርግላችሁ አላቸው። እንዴት? እግር ኳስ ተጫዋች የሆነ ሰው በደንብ መጫወት ካቃተው፣ ማግባት ካቃተው ምን ይደረጋል? ምን ይደረጋል? ይቀየራል። አይደል? አይደለም? ይቀየራል። ስለዚህ ምን አደርጋችኋለሁ? ልቀይራችሁ እችላለሁ፣ ተጠንቀቁ አላቸው። ከዛ አንደኛው ልጅ እንደው ታግሶ ታግሶ ብዙ ወቀሳ ስለመረረው ምን አለ? ግን እኮ በእግር ኳስ ራሱ 12ቱም ተጫዋቾች perform ካላረጉ ወይ ጥሩ ካልተጫወቱ ማን ነው የሚቀየረው? አያችሁ፣ የ leader ኡ ሚና ሁልጊዜ ምን መሆን አለበት? ትልቅ ትልቅ። ሁልጊዜ መጣት መቀሰር ብቻ አይደለም ማለት ነው። እስቲ የመጀመሪያዋን እንያት። ቡድናችን ውስጥ አለመተማመን ካለ፣ trust፣ ልብ መጣጣል፣ ልብ መጣል ማለት ነው። Trust አይደል? ይሰራዋል፣ ትሰራለች ብሎ ልብ ጣል ማድረግ ማመን። ምልክቶቹ የመጀመሪያው unwillingness to be vulnerable። Vulnerable መሆን ማለት ራስን ለማጋለጥ፣ ማጋለጥ በመጥፎ መልኩ አይደለም። እኔ እኮ ልክ ነሽ፣ ይሄ ተግዳሮት አለብኝ፣ ራሴ ላይ ልስራ ከማለት ይልቅ እሱን መሸሽ ካለ። ሁለተኛው genuine በሆነ መንገድ፣ ጥሩ በሆነ መንገድ፣ ግልጽ በሆነ መልኩ mistake ን፣ ስህተትንና weakness ን ወይም mistake ንና weakness ን መነጋገር ችግር ካለ። ለምን አንዳንድ ጊዜ ባልናገር ኖሮ ይሻላል ያስብላችኋል። አንዳንድ ሰው የራሳችሁን ንግግር ወስዶ ያስራችኋል። እንዴ ባልናገር ይሻላል ያስብላችኋል። በተለይ እንደ መሪ በጣም መጠንቀቅ ያስፈልገናል። አስተውላችሁ ከሆነ ልጆች አንድ ቀን ይነግሩንና የሰሩትን ጥፋት እንዴት አድርገን react እንደምናደርግ ያያሉ አይደል? ትቆጣለች ያውቃሉ። ሁለተኛው ቀን በጣም ከጮኸን ከተቆጣን መጥተው የሚነግሩን ይመስላችኋል? ይመስላችኋል? አይናገሩ። እንደዛው team ውስጥም ይሄ ይፈጠራል። Conflict እንዳይፈጠር እና ቂም መያዝ፣ ትልቅ ቂም መያዝ፣ trust ከሌለ team ኣችሁ ውስጥ ከፍተኛ በሚባል ደረጃ ቂም የተያያዙ ሰዎች ታገኛላችሁ። እሷማ ካለች አልመጣም team meeting የሚል ሰው ታፈራላችሁ። እሱማ ካለ የሚሉ ሰዎች ታፈራላችሁ። ከዛ የመጨረሻው ስብሰባዎቹ ራሱ እንደው በቃ ዛግ ያሉ ስብሰባዎች ይሆናሉ። አያልቅም እንዴ፣ ዛሬም አለ እንዴ የሚያስብሉ ማለት ነው። Okay፣ አንደኛው ይሄ ነው። ግልጽ ነው። ይሄ ገብቶናል? ገብቶናል? Hi hi፣ excellent። ሁለተኛው fear of conflict ወይንም ያለመግባባት ፍራቻ ካለ፣ ግጭት ሽሽት ካለ ምልክቶቹ የመጀመሪያው ጠንከር ያለ ክርክር በሀሳብ እንኳን ሲመጣ ሰዎች ምን ይላሉ? አይ ተውት ተውት በቃ ተዩ ተዩ በቃ ካሏችሁ ችግር አለ። Okay። ሌላው comment ኦችን መሸሽ፣ ስብሰባዎቻችሁ ቅድም እንዳልኩት ሁሉ በጣም ቀርፋፋ መሆን፣ የተከፋም ሰው ካለ ignore ማድረግ፣ ለምን ጎመን በጤና በማለት። ከዛ በማስቀጠል ደግሞ የሌሎች ሰዎች እንደው የተለየ ጥሩ እንኳን ሀሳብ ቢኖር በቃ እሱ ብሎ የለ ይሁን ሳታስቡት አይገርምም? ቸልተኛ ትሆናላችሁ። ለምን ከምጋጭ last time ስናገር ተጋጭቻለሁ ብላችሁ ታስባላችሁ። ሶስተኛው lack of commitment ወይንም የትጋት ማጣት። አንደኛው አለመተማመን ወይም absence of trust ነው። ሁለተኛው fear of conflict ነው። Okay። ሶስተኛው ደግሞ lack of commitment ነው፣ የትጋት መለያየት። እስቲ በዚህ እንደው የሰለቸው ሰው አልሰለቻችሁ? Team ኣችሁ ውስጥ እየሰራችሁ የትጋት መለያየት አልሰለቻችሁ? ሰልችቷችኋል? እናንተ በጣም ጥሩ ጥሩ ሰው ነው ያላችሁ ከሆነ ደስ ይለኛል፣ ግን በጣም ያደክማል። ያደክማል፣ በጣም ያደክማል። ካለ መለያው የመጀመሪያው እንደዚህ የተባለ መስሎኝ ነበር የሚሉ ሰዎች ይበዛል። ላለመስራታቸው ሰበብ የሚያበጁ፣ ወፋፍራም ሰበብ የሚያበጁ ሰዎች ይኖራሉ። ሁለተኛው የተባለውን ነገር ይሄ ነገር እንዲህ ነው እንዲህ አሁንም አሁንም መልሰው ከልሰው እዛው ጋር። ሶስተኛው ብንወድቅስ የሚል ነው የሚታያቸው። ባይሳካስ፣ ብንወድቅስ፣ ቢስቁብንስ፣ ሊሳካ ከሚችለው በላይ የሚታያቸው ምኑ ነው? ላይሳካ የሚችለው። ከዛ ሀሳብ ራሱ እንደ ቡድን ሲመጣ የማይሆንበትን አንድ 10 ምክንያት ያገኛሉ። ይህ ሀሳብ፣ sorry፣ ይሄ ሀሳብ የማይሆንበት አንድ፣ ሁለት፣ ሶስት፣ 10 ደረድሩላችሁ። በጣም ሰበበኞች ናቸው። Okay። አራተኛው ኃላፊነትን መሸሽ። ይሄን እጅ አያችሁት? እዚህ ጋር ያላችሁ ዘመዶቼ እንግዲህ እንዲህ ነው የተባባሉት። መጠቋቋም። ኃላፊነት መሸሽ ሲኖር የመጀመሪያው እኔ አይመለከተኝም እንዴ፣ መጀመሪያ ራሱን ይሄንን ሀሳብ መች ተቀበልኩት? የኔ መቼ ይሄን ሀሳብ አመጣሁት? እንትና እኮ ነው ያመጣው ራሱ። አንዳንድ መስሪያ ቤት እኔም አጋጥሞኛል። ተቀጥሬ ሰራ በነበረ ሰዓት አንድ ጥሩ ሀሳብ ካመጣችሁ በቃ እሱ ይስራ ይባላል። በጣም በጣም ጥሩ ያልሆነ ባህል ማለት ነው። እና እነዚህም ሰዎች እንትናን ያመጣው እሱ ራሱ ይስራው ይላሉ።
Discipline issue አለባቸው። በጣም በጣም ኃላፊነት ላለመውሰድ አጋጥሟችኋል። አንዳንዴ ሰው ሲጣላ ዝም ብላችሁ ካስተዋላችሁ አንዱ ሲጮህ ከአንዱ በላይ ለመጮህ፣ የተሻለ ለመጮህ ነው የሚሞክር፣ አይደል? አይደለ? በጩኸት ለመብለጥ። እነዛ ሰዎች እንደዛ አይነት የመሆን tendency አላቸው። አምስተኛውና የመጨረሻው ከውጤት ላይ አይን ማንሳት። ቅድም እህቴ መጨረሻ ላይ ድል የሰጧት ምን አለች? Ego ከፍ ይላል አለች። አንድ በጣም ማከብረው ሰው ምን ይላል? Ego ወይንም ወንድሜ ባለው አማርኛ ትምክህተኝነት ማለት እንግሊዝኛው EGO ነው አይደለም? Edging God out ነው። እግዚአብሔርን ምን ማድረግ ወይ ፈጣሪ አስወጥቶ edge አድርጎ አስወጥቶ እኔ ነኝ ማለት ነው። Ego ማለት አይደል? ትምክህተኛ ሰው እንደዛ ነው። የፈጣሪን ድርሻ ያሳጣ ማለት ነው፣ የሰውንም። እና እነዚህ ሰዎች ውጤቱ ላይ ይተዉና እኔ የሚል ቃል ያበዛሉ። ሽልማትም ከሆነ ለእኔ፣ ጥሩ ወንበርም ከሆነ ለማን? ለእኔ፣ ከቡድኑ ይልቅ ማለት ነው። እኔ አንዳንድ ጊዜ ኳስ ብዙ አላይም፣ ግን በፊት በተለይ ወንድሞቼ ጋር አይ በነበር ሰዓት አንዳንድ ኳሶች ተጫዋቹ እዛው ጋር ይዞ ከሚያቆያቸው ይልቅ ቢያቀብል ጎል ሊሆኑ ይችሉ ነበር። Ego ግን ክፋቱ ምን ያደርጋል? በቃ አቢዲ ፔሌ ነው የምንለው፣ ልጅ ሆነን እንዲህ አድርጌ እንዲህ አድርጌ ብለው team ኡ አያገባ፣ ይሸነፋል። ከዛ ዳኞች፣ coach ኦቹ፣ አሰልጣኞቹ መጨረሻ ላይ ሲናገሩ የቡድን ስራ አልነበረንም ይላል። አያችሁ፣ እኔ እኔ የሚል ሰው ቡድኑን ሁሉ ነው እንዲሸነፍ የሚያደርገው ማለት ነው። ማደግ የለም እዚህ ቡድን ውስጥ። ለምን? አይናቸውን ከምን ላይ አንስተዋል? ከሽልማቱ ላይ፣ ከሩጫው ላይ። ማደግ የሚባል ነገር ይቅርታ የለም። ውጤት ታጣላችሁ። አባሎቻችሁ፣ የቡድን አባላት ራሱ እየተዳከሙ በተለይ demotivated እየሆኑ ይሄዱባችኋል። ስለዚህ ቡድናችሁ ውስጥ ከአምስቱ ችግሮች የቱን ያለው የቤት ስራ ይሁን ወስዳችሁ ስሩት ማለት ነው። ግልጽ ነው። አንድ ደቂቃ ላስቆማችሁ፣ ጥሩ ሙቀት ስላለ በደንብ ተንጠራርታችሁ ትቀመጡልኛላችሁ። ተነሱ። አመሰግናለሁ። ቀስ በሉና ተቀመጡ። ወደ መፍትሄው እንሄዳለን። መነሳት ግዴታ ነው። አመሰግናለሁ እሺ ስላላችሁ። እሺ፣ እዛው ባላችሁበት ዞር ዞር ብቻ በሉ፣ ሰልፍ እንደ መስራት። ሙስሊም እህቶቼ ካላችሁ ሴት መንካት ወንድ መንካት እናንተ አትንኩ፣ አልጫናችሁ። ከዛ ከጎን ያለውን ወንድማችሁን ትንሽ massage massage አድርጉት። እህታችሁ ወንድሞች እጃችሁን ቀነስ ጉልበት። እሺ፣ አመሰግናለሁ። አረፍ በሉ። አረፍ አረፍ። ጥሩ ነበረ። እሺ፣ እጃችሁን እስቲ አንድ ስላችሁ አንድ ብቻ ነው የምትመቱት። አንድ፣ አይ ሰብሰብ ሁላችሁም አንድ፣ ሁለት፣ ሶስት፣ ሶስት፣ 3.1 ነው ያደርጋል። ሶስት፣ ሶስት፣ አራት፣ አምስት፣ በቃ ላበት። እሺ፣ የመጨረሻው ሀሳብ ታዲያ አንድ ሰው ችግሩን ካወቀ ወደ ምን መሄድ አለበት? ወደ መድኃኒቱ አይደለም? እንግዲህ አምስት እንደው በጠቅላላው ሰብሰብ ሲሉ በቡድን ስንሰራ ተግዳሮት ሊያጋጥመን ይችላል አልኩኝ አይደል? እስቲ እንከልሳቸው። አንድ፣ የመጀመሪያው ችግር ምን ሊሆን ይችላል አይደል? Lack of trust ወይም አለመተማመን። ሁለት፣ ቀስ ብላችሁ ኮረጅ አድርጉ። ሁለት fear of conflict ወይንም አለመግባባትን ሽሽት። ሶስተኛ ትጋታችን እኩል አለመሆን፣ ወጥ አለመሆን። ሶስተኛ፣ አራተኛ ይቅርታ፣ አራት ኃላፊነት አለመውሰድ አይደለም። አምስተኛ እና የመጨረሻ ከውጤት ላይ አይናችንን ማንሳትና ማን ማን ማብዛት? እኔ እኔ አይደል? ስለዚህ መፍትሄው ታዲያ ምንድን ነው? የመጀመሪያው ይሄ እኔ እንግዲህ leadership ነው የተማርኩት፣ አሁንም እማራለሁ እና coach የሚያደርጉኝም ሰዎች አሉ leadership ላይ፣ እኔም coach የማደርጋቸው ሰዎች አሉ። ይሄ በእውነት የ team work ብቻ አይደለም፣ leadership ም ጭምር ነው። መምራት በግል ህይወትም ጭምር መሪነት ከራስ ስለሚጀምር ማለት ነው። ሰውን ከመምራት በፊት ራሳችንን መምራት ስላለብን ሰው እንዴት ይመነኝ? በጣም የማከብረው ጆን ሲ ማክስዌል የሚባል ብዙ መጽሐፍ ማነበው መማረው leadership ምን ይላል? እምነት ወይንም trust በዓለም ላይ በሰው ልብ ውስጥ ማለት ነው ለመገንባት በጣም ከባዱ፣ ለማፍረስ ግን ሰከንድ ብቻ የሚፈልግ ነገር ነው። እውነት ሐሰት? ሰውን ለማመን ምን ያስፈልጋል? ብዙ ስራ። ሰውን ግን በቃ ከዛሬ በኋላ ላምነው ለማለት ምን ስራ ይፈልጋል? አንድ በሰከንድ አይገርምም? ስለዚህ በምትመሯቸው ሰዎች ልብ ውስጥ ይሄ ከባድ የተባለውን ለመገንባት trust ወይንም እምነት ተደጋግሞ በሚታይ ቀና መልካም የሆነ ባህሪ። ባህሪ ግን በቂ አይደለም ለመሪ። ምን ምን ያስፈልጋል? Reliability። ልውደቅ ብል ወንድሜ ይደግፈኛል አይደግፈኝም? መተማመን። ማታ ስትተኙ አልጋችሁ ሊጥለኝ ይችላል ብላችሁ ትፈራላችሁ? ትፈራላችሁ? ለምን? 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 ወንድሜ ለምን? አልጋችሁ እኮ ነው፣ ታውቁት የለም? ለምን? ደጋግማችሁ ተኝታችሁ ምን ስላላረጋችሁ? ስላልጣላችሁ። እምነታችሁ develop የተደረገው ከዛ ነው። እውነት ሐሰት? So reliability ተደጋግሞ በመስራት ብተኛም ብወድቅባትም ባምናትም አትጥለኝም አትተወኝም ብሎ መተማመን ማለት ነው። አይገርም? Rely ማድረግ ማለት ነው። ከዛ ሁለተኛው credibility ነው። Credibility ማለት ደግሞ በምትሰሩት ስራ ችሎታ ኖሯችሁ መገኘት። አይገርምም? ሰውን እንዲህ አድርጉ ከማለታችሁ በፊት ምን ማድረግ? ችላችሁ መገኘት እራሳችሁ። ሰውን ሽጡ ከማለታችሁ በፊት እራሳችሁ ሸጣችሁ ምን ማድረግ? እውነትም እሱ ሽጥ ቢል ያምርበታል። አንዳንድ ሰው አይታችሁ ከሆነ እስቲ አንተ ሞክረው ይላችኋል። ለምን አላሳያችሁ? That's credibility። ከዛ የመጨረሻው intimacy፣ ከ self centeredness ወይም ብዙ ትኩረት ራስ ላይ ከማድረግ ወጥቶ ሰዎችን ቅን በሆነ መልኩ መውደድ ማቅረብ መቻል። ከዛ መጨረሻው ሲካፈል ግን ለ self orientation። Self orientation ማለት ብዙ ስለ ራስ አይንን ማንሳት ከራስ ላይ ማለት ነው። እስቲ ውስጥ ትንሽ ላስገባላችሁ። እንዴት አድርጌ reliable ወይም እንዳልጋው ሰው ቢወድቅብኝም የሚያምነኝ ልሁን? የመጀመሪያው የቃላችሁ ሰው ሆናችሁ መገኘት። እመጣለሁ ካላችሁ ምን ማለት መጥታችሁ፣ ሲቸግርሽ ደርስልሻለሁ ካላችሁ ምን ብላችሁ፣ ለደስታ ለደስታው ለበጋ ለበጋው አይደለም። በህይወት ክረምትም ሰው ህይወት ውስጥ ምን ማለት መገኘት። Okay። ሌላ ቅድም ተደጋግሞ የተነሳው ወጥ ሆኖ መገኘት። አልጋችሁ አልኳችሁ ያመናችሁት ወጥ ስለሆነ ጥሏችሁ ስለማያውቅ አንዳንድ ቀን ቢጥላችሁ ምን ትላላችሁ? ዛሬ ዛሬ ሊጥለኝ ይችላል። እውነት ሐሰት? ከዛስ ተጠያቂነት መውሰድ መቻል፣ ግልጽ የሆነ ግብ team ኣችሁ ውስጥ ማስመር። እንዴት አድርጌ intimacy ልፍጠር ሰው እንዲያምነኝ? የመጀመሪያው relationship ኣችሁን team ኣችሁን እንደ group ም one to one ም ማግኘት። One to one ጨፍልቃችሁ እነሱ አይደለም፣ እንደ ሰው አምሳያ እንደሌለው ሰው አንድ ለአንድ ማግኘት። ስታጠፉ ማመን ራሳችሁ። ይሄ ሰዎች የሚያምናችሁ አንድ መንገድ ነው። አይ እኔ ብናገር አይደለም፣ ስታጠፉ ሰው ናችሁ ማመን የመሳሰሉት psychological safety create ማድረግ። እንዴት credibility ልፍጠር? የመጀመሪያው ችሎታችሁን ማሳየት። ምን ማለት ነው? ሰው ከበደኝ ያላችሁ ነገር ላይ ሄዳችሁ ችግር መፍታት አይደል? ያኔ ሰው ምን ይላል? እውነትም እያለ ይመጣል። ከዛስ feedback seek አድርጉ። በምትመሯቸው ቡድኖች እኔ ስሰማ የመሰማት ስሜት ይሰማሃል?
ችግር ይዘሽ ወደ እኔ ስትመጪ የመፍታት ይሰማሻል። አይዟችሁ፣ ያጠነክራችኋል። Constructive ከሆነ criticism ኡ እሱን ውሰዱ። ግልጽ ሁኑ። Lead by example። በምሳሌ ሳትመሩ በፊት ሁኑ አትበሏቸው። ስለ ራሳችሁም ደግሞ እኔ እኔ የሚለውን ለመቀነስስ የመጀመሪያው ሰዎች ለምን ይጋጫሉ የሚለውን በደንብ ማጥራት ያስፈልጋል። አንደኛው status ኣቸው ሲነካ፣ status ማለት ምን ማለት ነው? ጾታ፣ ሃይማኖት፣ ማንደራደርባቸው እሴቶች ወይም value ሲነካ ሰዎች "Am I respected and valued?" ብለው ይጠይቃሉ። ተከብሬያለሁ፣ ክብራቸው ሲነካ፣ ሃይማኖታችን ሲነካ፣ ለዛ ነው ሰው ፍንቅል የሚለው። ለምን? ነኝ ብለን ያስቀመጥነው ነገር ስለሆነ ማለት ነው። ሁለተኛ certainty ስናጣ፣ እርግጠኝነት ስናጣ እንደዚሁ ምን ይመጣል? አለመግባባትን ልንፈራ እንችላለን። ሶስተኛው ስልጣን ስናጣ ወይም አቅም ስናጣ፣ ስልጣን ስላችሁ እንደ የመንግስት ስልጣን ማለት አይደለም። ለመወሰን አቅም፣ እንደው አቅም ስናጣ እንፈተናለን። አንዳንዴ ደግሞ ቡድን ውስጥ ምን ያጋጥመናል? እናንተ ብቻ ነው ችግሩ የሚሰማችሁ፣ ሌላ ሰው አይደለም። Relate የሚያደርጋችሁ ሰው ታጣላችሁ። እኔ ብቻ ነኝ እንዴ የሚሰማኝ እስከምትሉ ድረስ አለ አይደል? ለምሳሌ ሁሉ ሰው አርፋጅ ሆኖ እናንተ በሰዓት እየመጣችሁ ለምንድን ነው የምታረፍዱት ስትሉ ቡድኑ ቢስቅ ምን ትላላችሁ? እኔ ብቻ ነኝ እንዴ አይደል? እሱ ማለት ነው። የመጨረሻው fair ያልሆነ ነገር ሲያጋጥመን conflict ይነሳል ማለት ነው። ስለዚህ እንደ መሪ ምን ማድረግ? የመጀመሪያው እንደ ሁሉ ሰው ሳይሆን እንደ ወላጅ በሉት መሪነትን በደንብ አድርጋችሁ ችግር ከመምጣቱ በፊት ማነፍነፍ መቻል። እገሌና እገሌ በፊት እንዲህ ነበሩ፣ አሁን ግን ምን ሆነዋል? ተኳርፏል። ምናልባት የተገፋፉ ነው የሚሄዱት። አለ አይደል? ሰው ልውጥ ሲል ማየት አስቀድማችሁ፣ ሲፈጠር አይደለም። ከዛስ ችግሩ ከተፈታ በኋላ ደግሞ ቡድናችሁ ውስጥ ገና በግልጽ ችግር ሲፈጠር የምንፈታበት መንገድ ብላችሁ መስማማት፣ እንደዚህ ይቻላል፣ እንደዚህ አይቻልምን ሁሉም አይምሮ ውስጥ ማስቀመጥ። ከዛ ችግሩ ከተፈጠረ በኋላ ደግሞ አንዳንዴ በትዳርም ያጋጥመኛል። ሰው አንተም ተው አንቺም ተው በቃ ኑሩ ይላል። አላጋጠማችሁ? ውስጥ ያለው ነገር ሳይዳኝ ማለት ነው በስነ ስርዓት። Team ኣችሁም ውስጥ እንደዛ መሆን የለበትም። አንተም ተው አንቺም ተው አያስታርቅም። ቁጭ ብሎ ሰው እንደ adult፣ እንደ ትልቅ ሰው ማውራት መቻል አለበት። ካለፈ በኋላ ማየት ያስፈልጋል። በየጊዜ እየሰጣችሁ team ኣችሁን ማየት። ሶስተኛው የትጋት ችግር ካለ ቡድን ውስጥ ምን ላድርግ? የመጀመሪያው ግልጽ የሆነ ግብ ማስቀመጥ። እናንተ በምትሰሩት አይነት ቢዝነስ እጅግ በጣም የሚያስፈልገው ምንድን ነው? Personal commitment ነው አይደል? Self commitment ነው። የራስ ትጋት ነው። ከራሳችሁ ጋር ምን ትቼ ነው የመጣሁት፣ ምን ለማግኘት ብላችሁ ግልጽ የሆነ ጠንከር ያለ ንግግር ማድረግ ያስፈልጋል። Team ኣችሁም ውስጥ እንደዛው የማስራ ምንድን ነው በግልጽ ሚለካ አድርጋችሁ ማስቀመጥ፣ progress review ማድረግ። እንደርሳለን ያልነው በ3 ወር እዛ ጋር ነበር፣ የት ደረስን? በጊዜ ነው ግን ሲደርስ እኩል surprise እንዳትሆኑ። Team ኣችሁ 360 የሚባል feedback process አለ። ሁሉም ሰው እርስ በርስ ሀሳብ እንዲሰጣጥ፣ አንቺ እኮ ይሄን ብታስተካኪ ብሎ ከእናንተ ጭምር feedback እንዲሰጣጥ ማድረግ ሰዎች ይዘው ቁርሾ እንዳያሳድሩ ይረዳል ማለት ነው። ከዛ በተጨማሪ ደግሞ ላልተሰራ ነገር ሲኖር እንደ ቡድን ተስማምታችሁ ቅጣት መቀጣጣት። እኔ አንድ መራ በነበረው ቡድን ውስጥ ምን የሚል ሀሳብ አመጣን? ስልጠናና ማማከር ድርጅት ስለሆነ ማርፈድ አንችልም አይደል? ከደንበኞቻችን መሻል አለብን። እና እኔ ምን አልኳቸው፣ ጠዋት ጠዋት 1 ሰዓት ተኩል እየተገናኘን፣ ስራ የሚጀመረው ስንት ሰዓት ነው አይደል? ለሁሉም ቢሮ 2 ሰዓት ተኩል ነው። ከዛን 1 ሰዓት ተኩል እንገናኛለን። አንድ ሰዓት ግን እርስ በርስ መማማሪያ ነው፣ መቅረት አይቻልም። የድርጅቱን ባለቤት ጭምር ማለት ነው። አንድ ደቂቃ ማርፈድ 100 ብር ነው ተባባልን። ሀሳብ አመጣው፣ እሺ አሉ። 2 ደቂቃ ስንት ነው? ሶስት። ከዛ ይሄን ህግ ዛሬ ትራፊክ እንዲያርጎኝ ነው፣ ታክሲ አጥቼ ነው፣ ሰበብ የሚሰማ ሰው የለም። ካልሞተ ወይ ካልታመመ እንደው አለ አይደል እንደ ሰው።
የምናዝንለት ነገር ካልደረሰ ለእኔም ለማንም አይታዘንም ነበር። አስደሳቹ ዜና ግን ምንድን ነው? ያ የተሰበሰበው ብር አንዳንዴ 3000 4000 ብር ይደርስ ነበር። በዛ ያልን ስለነበርን ማለት ነው። በወሩ መጨረሻ ምንም ላላረፈደ ሰው ይሰጧል። እህቴ በጣም ጥሩ ሰው ናት። ራሷ እንዳገኘች ነው ደስ ያላት። ያርግልሽ። አያችሁ፣ በቡድን የተስማማችሁት ነገር ምን ያደርጋል? አሁን የሚከፋው ሰው የነበረ ይመስላችኋል? አስቡት፣ ደሞዝተኛ ነበርን። እዛ ላይ እንደው በወር 4000 ቆንጆ እኮ ነው አይደል? ቆንጆ ነው። ስለዚህ በቡድናችሁ እንዲህ ካልሰራን ብላችሁ constructive የሆነ ኧረ እኔ እዚህ መምጣት ብሎ ሽልማት አሁን ተሰብስቦ ለድርጅቱ ይሰጣል ብል እንዳሁኑ ትስቃላችሁ? አትስቁም፣ እርግጠኛ ነኝ። ኧረ ነው የምትሉት። ስለዚህ የምታወጧቸው ህጎች የሚጠቅሟችሁ እንዲሆኑ ማድረግ ያስፈልገናል ማለት ነው። Accountability ችግር ካለስ ስትሉ ግልጽ የሆነ ስታንዳርድ ማስቀመጥ፣ የእኛ አለባበስ እንደዚህ ነው፣ ሰዓታችን እንደዚህ፣ አትገምቱ። ብዙ ጊዜ ችግራችን እንገምታለን። እንዴ ሁሉ ሰው አያውቅም እንዴ፣ ትልቅ ሰው አይደለም እንዴ ብላችሁ አታውቁም? እንዲደረጋል አትገምቱ። እኛ ከስንት አይነት ህይወት እንደመጣ አትገምቱ። ግልጽ አድርጋችሁ ቅድም እንደ ልብሱ ተናገሩ፣ ሰው እስኪገባው ድረስ ቡድናችሁ ውስጥ expectation ኣችሁን ግልጽ አድርጉ። ብዙ ጊዜ expectation የ dissatisfaction እናት ናት ይባላል። ከሰው መጠበቅ በሰው የማዘንም ምንድን ነው source ኡ ነው። አይገርምም አይደል? እንደምትጠብቁ ግን ያ ሰው ራሱ ከእናንተ እንደምትጠብቁ ላያውቅ ይችላል። ጥበቃችሁን ተናገሩ። ባሎችና ሚስቶችን ብዙ እንግዲህ ባለትዳር ይኖራል ብዬ ስለማስብ፣ በትዳር በጣም ስለማምን፣ ሚስቴ እንዲህ ታደርጋለች ብሎ ሰው ይጠብቃል። ከእናቱ ያየውን አይደል? ከቤተ እምነት የተማረውን። እሷም ባል ማለት እኮ ብላ ምን ትላለች? ምን ትላለች? ማን ከማን ያንሳል? ሁሉም ይጠብቃል። ከዛ እንዲህ እኮ ጠብቄ ነበር ግን ምን ይባላል? ምን እንደምትጠብቁ ግን ሰዎቹ አያውቁም። በእውነት ትዳር የሚያማክሩ ወዳጆች አሉኝና ሲነግሩኝ አንዳንዱ ሰው ቁጭ አድርገን መጀመሪያ የምንጠይቃቸው ምን ነበር የጠበቀው ከሷ ምን ነበር ሲባሉ ያኛው ሰው እንዲህ እንድታረ ይሄንን ጠብቀሃል። በእውነት ስለዚህ የምትጠብቁትን ነገር ለሰው እንዴት አያውቅም ብላችሁ አትጫኗቸው፣ ተናገሩ። ከእናንተ ይውጣ እኔ የምፈልገው እንጂ ይከፈልበታል። ቢከፈልም okay፣ እሱን ማድረግ ያስፈልገናል። የመጨረሻው ሀሳብ ውጤት ላይ አይናቸው ሰዎች ሲነሳባችሁ፣ እኔ እኔ ሲያበዙባችሁ ደርሳችሁ በቃ surprise አታድርጉት። ሁልጊዜ ውጤትን ደርሳችሁ ሳይሆን regularly በጊዜ በተገደበ መልኩ ምን ማድረግ assess ማድረግ መገምገም ያስፈልጋል። ከዛ ጥሩ የሰሩ ሰዎችን በ team እንዲሸላለሙ ማድረግ እርስ በርሳችሁ። በእውነት ትልልቅ ነገሮች አይደሉም፣ ብዙ ጊዜ ትልቅ ስለምንጠብቅ ነው። ነገር ግን በቡድናችሁ እኔ አንድ ማውቀው ቡድን ውስጥ ለምሳሌ ምን ይደረጋል? ወሩ ሙሉ በጣም ጥሩ የሰራ ሰው star ሊሰጠው ይችላል። እርስ በርሳችሁ እንዳልኩት ገንዘብ ሊሆን ይችላል። Team ኣችሁ ውስጥ በኪሳችሁ በሚችለው ባመናችሁበት ግን ምን አድርጉ፣ ተበረታቱ። ጉዟችሁን ስለምትተዋወቁ ማለት ነው፣ አንድ አይነት ስለሆነ። በጋራ ደግሞ ስታሳኩ ቁጭ ብላችሁ በጋራ አክብሩት። Scoreboard የሚባል አለ። እሱን ሁሉ መጠቀም ትችላላችሁ። እየለካችሁ እየጻፋችሁ መሄድ ማለት ነው። ከስር ከስር የሰዎች ራሳችሁ ከመሪዎች አንስቶ እኔ እኔ አትበሉ ብዙ። ከዛ ራሳችሁን ግሩት። አንድ ሰው እንደውም ምን ይላል፣ የሚያስቸግራችሁ መግራት የምትፈልጉት ባህሪ ካለ እዚህ ጋር የብር ላስቲክ አድርጉ ይባላል። የብር ላስቲክ ታደርጉና አይምሯችሁ ወይም ያመናችሁበትን ነገር ሳታረጉ ስትቀሩ ራሳችሁን ጥበሱት ይባላል። ለምን? አይምሯችሁ ምን እንዲያደርግ እንዲያስታውሰ። ራሳችሁን ግሩት። እኛ፣ እናንተ፣ አብረን የሚሉ ቃላትን ቡድናችሁ ውስጥ አስለምዱ። እኔ እኮ ይላል በእውነት እኛ ብቻችን የሰራነው ነገር ብዙ አይደለም። እንደ ቅድም እንዳልኩት ከፈጣሪ እርዳታ ነው አይደል? እውነት ሐሰት አይደለም ወይ? ብቻችሁን ደግሞ መስራት ብትችሉ ብቻችሁን ትሮጡ ነበረ።
ቅድም እንዳልኩት እንደ ሰውነት value አድርጉ ያንንም ሰው ማለት ነው። በደንብ አድርጋችሁ ተሸላለሙበት ማለት ነው። ስለ ቡድን እንግዲህ ሳስብ አብረን ሄደን ትልቅ ቦታ እንድንደርስ የሚያደርግ፣ ስንደክም አቅም የምንዋዋሰው፣ ቻርጅ የምንደራረግበት፣ እንደ ድርጅት ደግሞ ድርጅቱ በማሳካት የተነሳ አብረው የሚሰሩ ሰዎች የሚጠቀሙበት፣ የሰው ልጅ ብቻውን ሊሮጥ ከሚችለው አቅምም ርቀትም ውስንነት ሁሉ ሊያልፍበት የሚችልበት ነገር፣ እጅግ በጣም እውቀትና ጥበብ የሚፈልግ ነገር። ምንና ምን? እውቀትና ጥበብ ሁለቱ ይለያያል። እውቀት ማለት እንዴት እንደሚሰራ ነው። ጥበብ ማለት ደግሞ የተኖረ እውቀት ማለት ነው። Lived experience ማለት ነው። ስለዚህ እውቀትም ጥበብም አለኝ ወይ? Check yourself። ጎበዝ አዳማጭ ነኝ ወይ? የምፈልገውን team ስለዋለው ወይ? ያ team እንዲመጣ ሰራለው ወይ? በአብዛኛው የራስ ስራ ነው ማለት ነው። በርትታችሁ የሚገርም ደረጃ ደርሳችሁ በ team ኣችሁ እንደ ሀገርም እንደ ድርጅትም እንደ ቤተሰብም አባል ትልቅ ቦታ አያችኋለሁ ብዬ ተስፋ አደርጋለሁ። ስልጠናው ይሄንን ይመስል ነበረ። እጅግ በጣም አድርጌ አመሰግናለሁ።